ሰላም ሰላም፣ ውድና የተከበራችሁ ወደ ያሪችና ሰኒ ዩቲዩብ ቻናል ተከታታዮች እንዴት ናችሁ? በያላችሁበት የክርስቶስ ሰላም ይብዛላችሁ። ለቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ፣ ነባሮቹ ደግሞ ለምትሰጡኝ comment፣ አስተያየት ከልብ አመሰግናለሁ። አሁንም አብራችሁኝ ሆኑ፣ ከጎኔ ሆኑ። ዛሬ አንድ እህቴን እንግዳ አድርጌያለሁ። እሷ ማነች? ዮዮ ዩቲዩብ ነች። ዮዮ እንኳን ደህና መጣሽ። በመጀመሪያ አክብረሽኝ በቤቴ እንግዳ ስለሆንሽ ከልብ ነው የማመሰግነው። በተረፈ ደግሞ የተጠየቀችው ጥያቄ አለ፣ እንግዲህ አብረን የምንከታተል ይሆናል። እህታችንን እናበረታታት። አዲስ ጀማሪ ነች። የበፊቱ ዩቲዩቧ ተዘግቶባት እንደ አዲስ ከፍታ ነው እና link ኳን ከመጀመሪያው comment ላይ አስቀምጥላችኋለሁ። እየገባችሁ ቤተሰብ አድርጉልኝ ውድ ቤተሰቦቼ፣ እንደማታሳፍሩኝ ተስፋ አደርጋለሁኝ። በተረፈ እንግዲህ ዮዮን የጠየቃችኋት ወይም የጠየቅሻት ወይም የጠየካት እስከ መጨረሻው ተከታተላት ማለት ነው። ተመልሷል ወይስ አልተመለሰም? ጥያቄ ተዘሏል ወይስ አልተዘለለም? አብረን የምናየው ነው የሚሆነው። ውድ ጓደኞቼ እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ትቆዩ ዘንድ በትህትና እጠይቃለሁኝ። Like ማድረግ እንዳትረሱ፣ share ማድረግ እንዳትረሱ፣ comment ማድረግ እንዳትረሱ። ዳይ ወደ ቪዲዮ።
በመጠበቂያው እጠብቅሃለው፣ አትተወኝም ጌታዬ አምናለው። መልካም በሚሏት በመቅደስ ስፍራ ስማኝ አምላኬ።
ሰላም ጤና ይስጥልኝ ውድ የሀገሬ ልጆች፣ የሪችና የሰኒ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ለማታውቁኝ ዮዮ ቲዩብ ነኝ። ውድ የሀገሬ ልጆች like፣ subscribe እንዲሁም share በማድረግ እህቶቻችንን እናበረታታ ማለት ነው። በመጀመሪያ ወደ ቻናላችሁ እንግዳ አድርጋችሁ ስለጋበዛችሁኝ ከልብ አመሰግናለሁ። እኔም ደስ ብሎኝ ጥያቄ ለመመለስ መጥቻለሁኝ ማለት ነው። እና ጥያቄዎችን ደስ እያለኝ እመልሳለሁ ማለት ነው። የቻልኩትን እመልሳለሁ፣ ያልቻልኩትን ደግሞ ምንም ማድረግ አልችልም። ያልቻልኩትን ካልመለስኩ ምንም ማድረግ አልችልም። እንግዲህ እና እስቲ ወደ ጥያቄው እንሂድ። እሺ፣ እህታችን እንኳን ደህና መጣሽ ይላል። እሺ፣ እንኳን ሰላም ቆየሽኝ። በመቀጠል ጥያቄዎችን እንደሚከተለው አቀርባለሁ። ዩቱብሽን ምን ልትሰሪበት አስበሻል? ዩቱቤን ሁሌ የምምለው ነገር ነው። ፈጣሪ ፍቃዱ ሆኖ የተቸገረን ነው መርዳት የምፈልገው ማለት ነው። በእውነት ነው የምላችሁ፣ የተቸገረን መርዳት፣ የተቸገረ ለተቸገረ ማድረግ ያስደስተኛል በጣም ማለት ነው። እና ያን ላረግ አስቤያለሁኝ ፈጣሪ ፍቃዱ ከሆነ። እናንተ እገዛ ስለሚያስፈልገኝ like፣ subscribe እንዲሁም share በማድረግ አበረታቱን። እህታችሁን የማታውቁኝ ዮዮ ቲዩብ ነኝ። እሺ፣ ከዩቱብ ይህ ነገር ከብዶኛል ከብዶኝ ነበር የምትይው አለ። ዩቱብ የማይከብድ ነገር የለውም። ሁሉ ነገር ይከብዳል። በጣም ነው የሚከብደው። Subscribe ኡም ይከብዳል፣ ሰዓቱም ይከብዳል። የማይከብድ ነገር የለውም። ይከብዳል በአጠቃላይ ማለት ነው። እና ትዕግስት ይጠይቃል። ትዕግስት የሌለው ሰው ዩቱብን መስራት አይችልም። እኔ ደግሞ ትዕግስት የለኝም። በመከራ ነው አሁንም እንትን እያልኩ ያለሁት በመከራ ነው ማለት ከዚህ በፊትም አበላሽቼ እንደ አዲስ ከፍቼ ነው አሁን ማለት ነው። እና ትዕግስት ይጠይቃል ዩቱብ በጣም ማለት ነው። እሺ፣ ወደ ሌላኛው። እሺ፣ ባል ወይም ፍቅረኛ አለሽ ወይ? ባልም የለኝም ፍቅረኛም የለኝም፣ ገና ነኝ፣ የለኝም። የእኔ ነው ብዬ እስካሁን ያዝኩት የለኝም ማለት ነው። ስለዚህ በየለኝም ነው የሚያዝልኝ፣ የለኝም። እሺ፣ ከትግረኛና ከኦሮምኛ ሙዚቀኛ ከሁለቱም ውስጥ ሶስት ሶስት፣ ሶስት ሴት ሶስት ወንድ ጥቀሺ ነው የሚለው። ከኦሮምኛ ዘፋኝ ሴት መገርቱን ብቻ ነው የማውቀው። ከትግረኛ ደግሞ ትራስን፣ ኤደንን አውቃለሁኝ። ሶስት ማለት ነው አይደል? ከኦሮምኛ ደግሞ ወንዶች ሃጫሉ ሁንዴሳን በጣም የምወደው ዘፋኝ በጣም ማለት ነው። በመቀጠል ብዙ አሉ፣ በጣም ብዙ፣ ግን በአንደኛ ደረጃ ሃጫሉ ሁንዴሳ፣ ጃምቦ ጆቴ፣ አሊ ቢራ፣ ልደርድር ሌላ ግን ሶስት ሶስት ነው የሚለው አይደል? ስለዚህ ስድስት ሞልቻለሁ ይመስለኛል። ይሄ ነው ተመልሷል በአግባቡ ብዬ ተስፋ አደርጋለሁኝ።
እሺ፣ ሶስት ወንድ። እሺ፣ በኢትዮጵያ ውስጥ ዩኔስኮ ላይ ከተመዘገቡ ቅርሶች መካከል አራቱን ንገሪን። What happened? እሺ፣ በኢትዮጵያ ውስጥ እሺ ዩኔስኮ ውስጥ ቅርስ ሲባል ሁለት ነው፣ የሚዳሰስ እና የማይዳሰስ የሚባል ነገር አለ። እዚህ ጋር ግን ንገሪን እንጂ አልተጠቀሰልኝም ማለት ነው። ስለዚህ ጅማ አባጅፋር የመስቀል አከባበር፣ ላሊበላ፣ አክሱም ጽዮን እና ፋሲለደስ ጎንደር ማለት ነው። አራት ግን ሲጠየቅ በመጀመሪያው የሚዳሰስና ቅርሶች የሚዳሰስና የማይዳሰስ አሉ እና የሚዳሰስ ወይም የማይዳሰስ ብባል ኖሮ በደንብ እንትንል ነበር ማለት ነው። እና ይሄ ነው ጅማ አባ ጅፋር፣ ፋሲለደስ ጎንደር፣ ላሊበላ፣ አክሱም ጽዮን። አክሱም ጽዮን ግልጽ ነው ብዬ ተስፋ አደርጋለሁ። እና ለምን እዚህ ጋር ጥያቄውን ማብራራት ነበረባችሁ የጠየቃችሁ ሰዎች። እሺ፣ የአባይ ግድብ የመሰረት ድንጋይ መቼ ተጣለ ይላል። እንዴ! አረ ጥያቄ በጣም ደስ ይላል በእውነት። የአባይ ግድብ 2004 ነው፣ መጋቢት ወር ውስጥ ነው። መጋቢት ወር፣ አዎ መጋቢት ወር 2004፣ 10 ዓመት almost አሁን እና ትክክል ነው መሰለኝ ወሩን መጋቢት ውስጥ ነው፣ ግን ቀኑ ወሩን ባላውቀው ማለት ነው። እና ወሩን ደግሞ አይጠቅስም እዚህ ጋር። ስለዚህ የአባይ ግድብ የመሰረት ድንጋይ መቼ ተጣለ ነው የተጣለው? አይ ነው 2004 መጋቢት ውስጥ። እሺ፣ ከብሔርና ከሃይማኖትሽን ማን ይበልጥብሻል ይላል። ሃይማኖቴ የማልደራደርበት ነው ሃይማኖቴ። ብሔርን እኔ ያወቅኩት YouTube ከመጣ YouTube ከጀመርኩ በኋላ ነው። ስለ ብሔር ስለ ዘር ያወቅኩት እኔ YouTuber ከሆንኩኝ በኋላ ነው። ገና እኔ ለ YouTuber ነት አልደረስኩም። YouTuber ነኝ ማለትም ይከብደኛል። ግን ስለ ዘር እንደዚህ ያወቅኩት እኔ እንትና እንደዚህ ናት፣ እንትና እንደዚህ ናት፣ እንትና እንደዚህ ነው ያወቅኩት YouTuber ከሆንኩ በኋላ ነው እንጂ በኢትዮጵያዊነት ነው እኔ የማምነው እና ሃይማኖቴን ነው የማልደራደርበት ማለት ነው። አያድርገውና በጣም የምትወጂው ባልሽ ወይም የትዳር አጋርሽ ከተጋባችሁ በኋላ ልጅ መውለድ እንደማይችል ቢነግርሽ ምን ታደርጊያለሽ? ሳልና ቅድስት፣ በመጀመሪያ ፈጣሪ አምላክ የጻፈልኝን ነው የምኖረው። ሁላችንም የተጻፈልን ነው፣ ያልተጻፈልንን አንኖርም። ግን ፈጣሪ አያድርገው፣ አያድርግብኝ፣ መድኃኔዓለም አያድርግብኝ። ግን ቢያደርግብኝ ምንም ማድረግ አልችልም። በጸጋ ነው የምቀበለው። ለምን አንዳንድ ሁላችንም ቢሆን ያልተጻፈልንን ሳይሆን የምንኖረው የተጻፈልንን ነው እየኖርን ያለ ነው ማለት ነው የምንኖረውም እና ምንም አልልም። የሰው ልጅ ማሳደግ ራሱ እኮ አንድ ጸጋ ነው። ብዙ ወላጅ አልባ የሆኑ ልጆች አሉና እነሱም ራሱ እንደ ልጄ ሆኜ ካሳደግኩኝ ለእኔ ትልቅ ነው፣ ጽድቅ ነው። ስለዚህ ምንም አልለውም ማለት ነው፣ እቀበላለሁ። እና ግን እንደዚህ አይነት ጥያቄ አትጠይቁ፣ በእግዚአብሔር እውነት ያሳቅቃል። እሺ፣ ማሳሰቢያ፣ ጥያቄ መዝለል ወይም ሳትመልሺ ማለፍ አይቻልም። እንዲሁም ሌላ ሰው መጠየቅ አይቻልም። በታማኝነት መልሺ። ይቺ ጥያቄ ሆና ነው ሌላ ሰው የሚያስጠይቅ ጥያቄ አይደለም። ማለት ቀላል ጥያቄ ለእኔ ቀላል ጥያቄ ነው ይመስለኛል። በጣም ቀላል ጥያቄ ነው ለእኔ። ግን የከበደኝ ጥያቄ ቢሆን ይሄ ስለ ልጅ መውለድ አይቻልም የተባለው እሱ ነው የሚከብደኝ። ለምን ፈጣሪ ማያድርገው እና እሱ ነው የከበደኝ እንጂ ሌላ ጥያቄው የአቅሜን ያህል መልሻለሁ። እንግዲህ ባልመልሰውም ተፍጨርጭሬያለሁ። ግን ይሄኛው ዩኔስኮ ቅርሶች የተባለው ሲጀመር ሲጠየቅ በመጀመሪያ የሚዳሰስና የማይዳሰስ ተብሎ ይጠየቃል። ሁለት አይነት ስለሆነ ማለት ነው ቅርስ።
እና የማውቀውን መልሻለሁ። እና ካልመለስኩ ደግሞ በሌላ ጥያቄ መልሳለሁ ማለት ነው። የአባይ ግድብም እርግጠኛ ነኝ አልረሳውም መቼም ማለት ነው። 2004 ነው፣ መጋቢት ነው፣ ቀኑ ነው የጠፋብኝ ማለት ነው። እሺ፣ እና አይቻልም፣ እንዲሁም ሌላ ሰው መጠየቅ አይቻልም። በታማኝነት መልሺ ጥያቄ ብላኛለች። በታማኝነት መልሻለሁ እህቴ፣ ማንንም የጠየቅኩት ሰውም የለም። እና ይሄ ጥያቄ ይከብደናል ብዬ ተስፋ አደርጋለሁ። አይከብድም፣ የሚከብድ ነው ብዬ ተስፋ አላደርግም። ያው ስለ ሀገር ማወቅ ካወቅን እሺ መልሽልን። ጥያቄው የተዘጋጀው አንቺ እህታችንን በደንብ ለማወቅ፣ በፍቅር ህይወታችን ውስጥ ችግር ቢያጋጥመን እንኳን ምን ማድረግ እንዳለብን፣ ሀገራችን ምን ያክል እንደምናውቃት ለመረዳት ነው። መልካም ቆይታ ይላል። እውነት ነው። እና ግን ይህን ጥያቄ የጠየቅሽ ልጅ ትክክል ነሽ። አመሰግናለሁ። እኔ ተመችቶኛል፣ ወድጄዋለሁ። ግን ስትጠይቂ ሌላ ጊዜ በደንብ አብራሪው ማለት ነው። በደንብ አብራር፣ ተጠያቂውም በደንብ እንዲመልሰው ጠያቂም አብራርታችሁ ብትጠይቁ መልካም ነው። ግን እንደዚህ አይነት ጥያቄ አትጠይቁ። ባል እንደዚህ በባል ደረጃ ተው ተው አትጠይቁ። ግን ቢሆን ምንም ማለት አይደለም። እሺ ሌላ ጥያቄ፣ ሰላምሽ ይብዛ ዮ የኔ ጥያቄ ብላለች። እሺ ዮ ምን አይነት ሰው ናት ይላል። ዮ ማለት በጣም ተናዳጅ፣ ትዕግስት የሌላት ግን የዋህ ሩሩ ናት። ዮዲት ማለት እንደዚህ አይነት ሴት ናት። ብዙ ሰዎች ግን ዮዮ ምንድን ነው ትሉኛላችሁ። ስሜ ዮዲት ነው። ዮዲት አያሌው ቶሎሳ ይባላል። ግን ሲቆላመጥ ዮዮ፣ ብዙ ሰዎች ዮዮ ብለው ነው የሚጠሩኝ እና ለዛ ነው ዮዮ ያልኩት እንጂ ዮዲት ነው ስሜ ማለት ነው። እና ዮ እንደዚህ አይነት ሰው ናት። እሺ የማትረሺው ገጠመኝ፣ ይሄን ጥያቄ ብዙ ጊዜ ተጠይቄያለሁ። የማረሳው ገጠመኝ ይሄ ነው ብዬ ያጋጠመኝ ገጠመኝ የለም፣ አላስታውስም ማለት ነው እንጂ ብዙ ሰው ሆነን የማይገጥመን ነገር የለም። ብዙ ነገር ሊገጥመን ይችላል። ግን ይሄ ነው ብዬ የማስበው ገጠመኝ አላስታውስም። ማስታውሰው ገጠመኝ የለኝም ማለት ነው። በስደት ዓለም መንፈሳዊ ህይወትሽ ምን ያህል ነው? ምን ያህል ነሽ? በተቻለኝ አቅም እንግዲህ ሞክራለሁ ሃይማኖቴን እንትን ለማለት ማለት ነው። ግን አይመችም። በተለይ እኔ ባለሁበት ሀገር church መሄድ አይቻልም። በቃ ማለት ብዙ ነገር አይመችም። በተለይ ሳውዲ ላይ ማለት ነው። ለምን ሁሉም የሙስሊም ሀገር ናት ሳውዲ እና ለእኔ እንትን የምትል ሀገር አይደለችም፣ አትመችም። ግን በተቻለኝ አቅም እንትን እላለሁ ማለት ነው። የወደፊት አላማሽ ምንድን ነው? ኧረ አልነግርሽም እንዴ አልነግርሽም። ምን ሆነሽ ነው? ፈጣሪ እንግዲህ ብሎ አላማዬን ያሳካ። ብዙ አላማዎች ሊኖሩኝ ይችላሉ፣ ሚዲያ ላይ የማይነገሩ ማለት ነው። አላማዎቼ ተሳክተው አላማዎቼ እውን ሆነው surprise ባረግ ነው የሚሻለኝ እንጂ አሁን መናገር አልችልም ማለት ነው። እና ሪች and ሰኒ ይሄን ይመስላል ቆይታችን። ጥያቄ ይሄንን ነው። ይህችን ትመስላለች። በጣም ራሴን ኮራ ሳረግ ማለት ነው። እና ለማንኛውም ውድ የሀገሬ ልጆች ሰላማችሁ ብዝት ብዝዝት ትርፍርፍ ይበልልኝ። የምወዳችሁ የማከብራችሁ የሪችና የሰኒ ቤተሰቦች like፣ subscribe እንዲሁም share በማድረግ የኔን ጥያቄ ስሙ ማለት ነው። ገና ስትገቡ like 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 እያደረጋችሁ እሺ። እና ጥያቄ ይሄን ይመስላል። ወድጄ ደስ ብሎኝ ተዝናንቼበት የመለስኩት ጥያቄ ነው። ስህተት ካለው እንግዲህ አለማወቅ ኃጢአት አይደለም። እናንተ አሳውቁን መልሱ መልሳችሁ ማለት ነው። ለማንኛውም ሰላም ሁኑ። Bye bye።
በመጠበቂያው እጠብቅሃለው፣ አትተወኝም ጌታዬ አምናለው። መልካም በሚሏት በመቅደስ ስፍራ ስማኝ አምላኬ።